አብሮነት፣ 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 አብሮነት።
ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት አብሮነት በረመዳን 6 በተውበት ወደ ምህረትን ነው። አብራችሁን ስለምትሆኑ ደስ ይለናል። አብራችሁን ቆዩ። ዛሬ እንግዲህ በሳቅን ጀምር ይሻለናል አይደል?
ከእንግዳ ጋር ተመልሰናል። ሀናን ማህሙድ እንግዲህ ተረኛ ሟች ነበረች።
ተረኛ በህይወት
ለማለት ይከብዳል አይደል? ለማለት እንደውም ምን ትዝ አለኝ መሰለኝ ሶፊ፣ ዶክመንተሪው እየሄደ ሁለታችሁም ስትለቃቀሱ ነበርና ጠያቂ ሆነች ሶፊ ማልቀስሽ እየመሰለኝ የነበረው በሰዓቱ documentary፣ አይ ያንቺም documentary አብሮ እየታየ ነበር የመሰለኝና ምንድን ነው ይሄ ነገር ብዬ እያየሁ ነበር።
የእውነት የሞተች እንግዲህ ለሱ ምላሽ ከመስጠት አስቀድመን ሀኒዬ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ ሶፊ።
ከኔ በላይ እሷ እንድትመልሰው ስለፈለግኩኝ ያው ወደ አንቺ ማሸጋገሬ ነው። ምንድን ነው የምትለው? አንቺ ብትመልሽ ይሻላል ብዬ ነው።
እውነት ለመናገር ሶፊም ከኔ እኩል ነው ስታለቅስ የነበረው እና በጣም ሀቂቀተን ያው ስሜቷ ትንሽ በዛውም ምን ያህል እንደምትወደኝ ነው ያየሁበት።
በጣም ደስ ይላል። እንግዲህ የፕሮግራሙን ዓላማ ምናምን አሁን አናነሳም። ማሜ በጣም በጥልቀት የፕሮግራሙን ዓላማ አስፈላጊነቱን ሲያወራው ነበር እና አንቺ ጋር ምን ተፈጠረ?
እንደው ከዛ አስቀድመን ከመፈጠሩ የሚለውን ነገር ከማውራታችን አስቀድመን የፕሮግራሙ ዓላማ ቢነገርም የመጀመሪያው ቀን እንግዲህ ሲሆን አዲስ ነገር ነው አይደል? አቀራረቡም አዲስ ነገር ነው። እንደ ሚዲያ ደግሞ ስታስቢው ስለ ሞት ብዙ ጊዜ ይነገራል፣ ይወራል፣ የምንሰማው ነገር አለ። ብዙም ከጆሯችን የራቀ ሀሳብም አይደለም። እንደ ሚዲያ ግን ደግሞ የሆነ አዲስ ነገርን መፍጠር ይኖርብሻል። ሀሳቡ አንድ ሆኖ የምታቀርቢበት መንገድ ወይ ደግሞ ወደ ሰዎች ተደራሽ የምታደርጊበት ነገር ለየት ማለት አለበት። ከዛ አንጻር ሀሳቡ ተነሳ። የሚገርመው አራተኛ ሟች ነበረች እና ግን ነገሩ አልተለመደም ነበረ። የሀኒ ደግሞ በጣም መነጋገሪያም ነበረ። እንደው የነበረውን ስሜት ከማንሳታችን በፊት እዚህ የመጣሽ ቀን ፕሮግራሙን ተቀርጸሽ ጨርሰሽ ወደ ቤት ሄደሽ ነበረ። የዛን ቀን ያለውን ነገር እንወቅ። የሚገርመው ደግሞ ስትመጪ በጣም ደስተኛ ነበርሽ።
እውነት ለመናገር እኔ ያው ራሴን ያየሁበት መጀመሪያ በጣም በደስታ ነበር። ቢሮ ፕሮግራም አዘጋጅተን ነበር። ሁለት ግሩፖች የዳላስ ቢላል ጀማ እና ዳላስ የሚገኙ ቢላል Community Center እና ተቅዋ ሀበሻ Muslim Women's Global Organization ሁለቱ በአንድ ላይ መኪና surprise አድርገውን ነበርና ፕሮግራም ነበረን፣ ያው መኪናውን ስንቀበል ማለት ነው። እና በጣም ከደስታ እንትን ነው ወደዚህ የመጣሁትና እዚህ ስመጣ ደግሞ ያው እንግዲህ የነበረውን ሁኔታ እንዳያችሁት ነው። ምንድን ነው የተረዳሁት? የሰው ልጅ ጥሩም ነገር ይገጥመዋል፣ በአንድ ቀን ውስጥ ሀዘንም ሊገጥመው ይችላል። ምናልባት ይሄ ነገር እንዲተሰራ እንጂ ሞቼስ ቢሆን የሚለውን ነገር ነው የተማርኩበት። እውነት ለመናገር ብዙ ያላየሁትን ነገር ነው ያስተማረኝ። እንደ ባቡል ከይር ስትወስጂ ባቡል ከይርን አቋቋምኩት እንጂ ገና ብዙ እንዲቋሚ አልሆነም፣ ብዙ ነገር ይቀረዋል። እነዚህን ሰዎች በአንድ ቀን ትቼ የሚሄድበትም እንትን ሊፈጠር ይችላል የሚለውን ነው feel ያረኩትና እኔ በህይወቴ ብዙ ተምሬበታለሁ። በአንድ ቀን ጥሩም ነገር ይገጥምሻል፣ በህይወትሽ ደግሞ ያላሰብሽው ነገር ሊገጥምሽ ይችላል። ብዙ የተጠላሽው ሰው ይኖራል፣ አውፍ ያላልሽው የሰው ሀቅ ሊኖርብሽ ይችላል። ብዙ ነገሮች ናቸው የመጡብኝ። ያንን ሁሉ ነገር ሳታስተካኪ ወደ አኼራ መሄድም አለ የሚለው ነገር ነውና በእርግጠኝነት ሁሉም ሰው ይማርበታል ብዬ ነው የማስበው።
ከዛ ቀደም ግን አስበሽ ታውቂ ነበር?
No፣ ያው በየቀኑ ፕላን ነው የማወጣውና እሰራለሁ የሚለው ነገር ላይ ነው ሁልጊዜ ትኩረት ማድረገው። ግን እዛም ሳትሰሪም መቅረት አለ የሚለውን ነገር ነው ያሳየኝ። ሀቂቀተን ብዙ ነገር ተምሬበታለሁ እውነት ለመናገር።
ይሄ ስሜት እንግዲህ ፕሮግራሙ ሲቀረጽ የነበረሽ ስሜት ነው። ከዛ በኋላም የተፈጠረ ስሜት ነው። ከዛ በፊት ግን እኛ ከቀረጽነው በኋላ ፕሮግራሙን ከመተላለፉ በፊት የገጠመሽ ገጠመኝ እንዳለ ሰምተናል። አጫውቺን እስኪ።
ያው ከዚህ ከሄድኩኝ በኋላ ጥሩ ስሜት አልነበረኝም እውነት ለመናገር።
እኔ በሀያቴ ከገጠመኝ አንዱ ነገር ነው ብዬ ነው ይሄን ማስበው። ምክንያቱም reel ኡን ቁጭ ብለሽ ስታዩ እዛ ላይ አሁን እኔ በስተመጨረሻ አካባቢ ራሱ የሞት ኩላን የመሰለኝ፣ ማለት የእውነት በቃ ሞቼ ነው አይነት ነገር ነው feel ያደረኩት። እና በማግስቱም ወደ ስራም አልገባሁም። በጣም በቃ ቁጭ ብዬ ራሴን ማዳመጥ እንዳለብኝ ነው። ምክንያቱም የብዙ ሰው እንትን ነው የያዝኩት። ሰዎች በዚህ መንገድ መቅረቡን ባይጠሉትና ሁላችንም ረመዳንም ስለሆነ ቆም ብለን ራሳችን ብንገመግም፣ of course ያልተለመደ ነው ምናምን ነው፣ ግን ደግሞ ሁሌ አንድ አይነት ነገር መልመድ አለብን ብዬ የተለየ ነገር መልመድም አለብን።
የተለየ ነገር ማሳየት
አንድ ሚዲያ ደግሞ ብቃቱ የሚታየው የተለየ ነገር ሲያመጣ ነው። ተደጋጋሚ ነገር ብዙ ቦታ ታገኛለሽ።
የዛን ቀን ከቤት ሳትወጪ ዋልሽ?
አንደኛ ከቤት አልወጣም፣ ሁለተኛ ቤተሰቦቼ ራሱ አሳዘኑኝ። በቃ ልጆቼ ምናምን ባለቤቴ ሁሉ ነገር ከባድ ነበር እውነት ለመናገር። እና ለእኔም እንደ ውለታ ነው እኔ የቆጠርኩት። ያልጨረስኩትስ ነገር ልጆቼስ፣ ፋሚ ብዙ ነገር ታመጫለሽ እና ወላሂ ማስተንተኛ ነው የሚሆነው ይሄ ፕሮግራም ብዬ ነው የማስበው።
እንደተነገረውም ያው የፕሮግራሙም ዓላማ ቆም ብለን እንድናስተውል ነው አይደለ? ፕሮግራሙ አየር ላይ ሲውል ማን ጋር ነበር? ከማን ጋር ነበር ስትከታተይ የነበረው?
ያው ከቤተሰቦቼ ጋር ነው። እውነት ለመናገር እዛ እንደሚተላለፍ አላቅም ነበር። እኔ ግማሽ ላይ ነው እንደውም እንትን ያልኩት።
ቀኑን ነው የማታውቂው?
ቀኑን አላቅም፣ ቀኑን አላቅም። እኔ ቁርአን እየቀራሁኝ ነበር። 10 ጊዜ እየመጡ ብዙ missed call አየሁኝ ተደጋጋሚ። ከዛ ወደ 30 ምናምን ሲገባ ይዞልኝ መጣ። እሱም ያው ገና ነበረ፣ ወደ መስጂድ ሰዓት አልደረሰም። ከዛ ቁሜ እንትን ስል በቃ አለሽ አለሽ በህይወት አለሽ ምናምን ነገር አሉኝ። ምንድን ነው አልኩኝ። እኔ ያው የእንትና ማነው የኑረዲን ታይቷል፣ የሰማህር ታይቷል፣ አይቻለሁ። እኔም የኑረዲንም ቁጭ ብዬ ነው ያየሁት። ምንም አዲስ ነገር በቃ የሶስት ሰው ስለታየ የማንም ቢታይ አዲስ ነገር አይደለም ብዬ ነው ያሰብኩት። ከዛ ራለሁኝ ምንድን ነው በሌላ መልኩ ቀርቦ ይሆን የሚለውን ከፍቼ ሳየው ከዛ በኋላ በቃ ሰው በጣም ነው እንትን ያለው። ወላሂ ሰዎች ምን ያህል ለእኔ ትኩረት እንደሰጡን ያየሁበት። እስከ ሌሊቱ 10 ሰዓት አልተኛሁም። ከኢትዮጵያ ውስጥ ያለሽ፣ ከውጭ፣ ከክፍለ ሀገር በቃ
ስልክ እየተደወለ
አለሽ፣ በቃ በህይወት ካለሽ ችግር የለውም ብቻ መኖርሽን ምናምን ይላሉ። ሚዲያውንም ይቆጣሉ ምናምን።
ባይሆን ተናግረሽ ነበር ይሄ ፕሮግራም እንደተሰራ ቤት ውስጥ?
አዎ።
ነግረሻቸው ነበር።
የኑረዲንን ባለቤቴ ሲያይ እንዴ ምንድን ነው የሆነ ጨረፍታ ነገር ነው፣ ይሄ ልጅ ሞተ እንዴ ምናምን አለኝ። ከዛ ባለፈው እኮ የነገርኩ ፕሮግራም ይሄ ነው፣ አልሞተም፣ ቆይ እስከ መጨረሻ እንየውና ከዛ አስረዳሃለሁ ምናምን አልኩት። እሱ አየውና ግን ያው በደንብ ላላየው ሰው ከባድ ነው።
ከዚህ ቀደም የነበሩ እንግዶችን ሁሉንም አልጋበዝናቸውም። ሀኒም በተለየ መልኩ ስለ አለው በህይወት እንድትል ያመጣናት በተለየ መልኩ ነው።
እንዳለው ማለት ነው።
ግን ደግሞ ፋታ እንውሰድና ተመልሰን የምናነሳቸው በርካታ ነገሮች አሉ። ውድና የተከበራችሁ ተመልካቾቻችን አብሮነት በረመዳን 6 በተውበት ወደ ምህረት ነው የተከታተላችሁ ያላችሁ። ተመልሰን እንመጣለን። ቆይታችሁን አሁንም ከኛ ጋር አድርጉ።
አብሮነት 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 አብሮነት።
እና ክቡራን ተመልካቾቻችን ተመልሰን መጥተናል። የተከታተላችሁ የምትገኙት አብሮነት በረመዳን ስድስታችን ነው። ሀናን፣ ፕሮግራሙ ተላለፈ። እንደዚህ ሰዎች ስልክሽን ያለ እረፍት ሲደውሉ ነበር። አጋጣሚ ሆኖ እጅሽ ላይ አልነበረም፣ አልመለሽም ስልካቸውን። ቤተሰብ አካባቢም ቅሬታ እንደፈጠረ ሰምተናል። እስኪ አጫዎችን ያንን።
ያው በቅድሚያ እንግዲህ እህቴን፣ ታላቅ እህቴ በጣም ነው የምንወዳት። ያው እናት የለኝም፣ የእናቴ ምትክ ናት። በጣም ነው የተሰማት። ያው እናትሽ ብትኖር ኑሮ እንዲህ አይነት ፕሮግራም ቁጭ ብለሽ አትሰሪም ነበር ነው ያለችኝ። እውነት ለመናገር ፕሮግራሙን እኔም አላቅም፣ ማለት ያው ሲዘጋጅ ማለት ነው። ከገባሁኝ በኋላ ነው ያንን ያየሁት እንጂ አስቤበት አቅጄበት አይደለም።
ያ ማለት የመጀመሪያ ፕሮግራሙን ለመቅረጽ ስትመጪ ለምን እንደምትመጪ አታውቂም?
አላውቅም ነበር።
የሆነ documentary ነገር ግን አለ።
Documentary ነገር አለ። ያው documentary ው ዝም ብሎ ነገር እንዴትም እንዳሰብኩትም አላውቅም።
ከነገርንሽማ ምን ድንገተኛ መሆን ይቀራላ
ነው።
ሞት ተናግሮ አይመጣም።
ግን ያው ፕሮግራሙን እንደነገርኩሽ ካየሁት በኋላ እኔ ተምሬበታለሁ። አሁንም እኔ እውነቴን ነው በጣም ለእኔ ጠቅሞኛል። ቆም ብዬ እንዳስብ አድርጎኛል። ግን ያው ቤተሰቦቼን ትንሽ ባለመናገሬ እንትን ያሉብኝ ይመስለኛል። እህቴን ይቅርታ ጠይቃለሁ። ሁሉንም ያው ተጨንቀውልኝ ነው። ብዙ ሰዎች ስራ ቦታ ያሉ የሚያውቁኝ ሰዎች በጣም ተጨንቀዋል። እንግዲህ አልሞትኩም አለው ነው የምለው። ባቡል ኸይርን በተመለከተ እንደዚህ ይህንን ያህል ከተረበረባችሁልኝ ላይቀር ባቡል ኸይር ላይ አንድ ነገር ማድረግ
ባቡል ኸይር ላይ የምናደርገውን ነገር ቆየት እናደርገው። መች አወራን ገና። ቅድም ስናነሳ የነበረው ቤተሰብ ጋር ያው ለባለቤትሽ ነግረሽው ስለነበር ያን ያህል ቤት ውስጥ ረብሻ አልነበረም። እህትሽ ግን አታውቅም ነበር እና ያው እንደ ታላቅ እንደ አሳዳጊም በጣም ከፍቷት ነበረ። ግን ደግሞ ትላንትና ደውለሽ ነበር እኔ ጋር እና ባቡል ኸይር ግቢው ለቅሶ ቤት ነበረ። እሱን አላነሳሽውም። 2000 የሚሆኑ ሰዎችን ነው እያስፈጠረ የሚገኘው በአሁኑ ሰዓት ባቡል ኸይር እና ሁሉም ሰው ያሰበው ምንድን ነው እንደ ሞትሽ ነው። ከዛም ባለፈ የተናገረው ለሰዎች የደረሰበት መንገድ ወይ ደግሞ ሀናን ሞታለች ከሚለው በላይ ደግሞ አሟሟታ እንዴት እንደሆነም ሲወራ ነበረ። ሰው ገሏት ነው እንደዚህ ነው ተብሎ ሲነገር ነበረ። እዛ ጋር ያለው ሰው መጥቶ በጠዋት ሀዘን እንደመድረስ እንበለው እንደዛ በጣም በርካቶች መጥተው ግቢ ውስጥ ሲያለቅሱ ነበረ። በጣም ከመናደድ ጋር ጭምር ማለት ነው። እንዳስተባብል እንግዲህ በህይወት አለን ሁለታችንም ለማለት በነገርሽ ላይ ካልመጣሽ ብላ ነው።
እና ምንድን ነው ግን ነገሩ እንደምታስቡት ቀላል አልነበረም።
እሱን እንድናነሳ ነው።
ሁሉም እንዲህ አይነት ነገር ደርሶበት ከሆነ ከባድ ነው። ራሱን ማዘጋጀት አለበት። እኔ ሌሊት ነው ባቡል ኸይር ግቢው ግጥም ብሎ ነው ሲሄድ፣ በጠዋት ነው የተደወለልኝ። የሆነ ነገር የተፈጠረ ነው የመሰለኝ። ሰራተኞች በጣም ያለቅሳሉ። ሁሉም እየተጠመጠመብኝ ይዳብሰኛል ምናምን። ከሁሉም በላይ ጥሩ ያልሆነም ወሬ ነበረ እንትን ሲል የነበረው፣ ግማሹ ሞታ ተገኘች
ሚንበር ቤት እንዳይሉ ደግሞ።
ምንድን ነው ብዙ ሰዎች ምንም ነገር ስንሰማ ማጣራት፣ ምንም ነገር ይሁን ማጣራት እንዳለብንም ተምሬበታለሁ። ግማሹ በር ላይ ተገላለች ነው የሚለው እና በዚህ ደረጃ መፈብረኩስ ነው አስፈላጊ ነው እንዴ? እና በጣም ከባድ ነበር። ግማሹ ቢሮ ነው የተገደለችው ይላል ምናምን፣ በጣም ያስቅ ነበር እና ከባድ ነው።
ወሬውን ተአማኒ ለማድረግ ማለት ነው። እነዚህ ምክንያቶች።
በዚህ ላይ እኔ የተወለድኩት ሸኖ ነው። የሸኖ ሰው በጣም closed ነው ከ family ጋር። Still ቤተሰቦቼ ቤት የሚኖሩ እዛ አካባቢ ያሉ በጣም ብዙ ሰዎች አሉና ልክ ይሄን ነገር የመጀመሪያውን ሲያዩ ያው ለቅሶ ነው። ያው የቅርብ ዘመድ የተባለበት ቤት ሄደው አሁን እኛ እዛ የሚኖር የለም፣ ማንም እዛ የሚኖር የለም አሁን ላይ ማለት ነው። ግን በቃ በጣም ለቅሶ ነበር። እህቶቼ ጋር ሲደውሉ ማን የገደላት ነው በቃ እንዴት ሆና ነው የሞተችው ነው እና ከባድ ነበር። ሱብሃናላህ።
ከነዚህ ሁሉ ውስጥ ግን በጣም በቃ ላንቺ የገረመሽ ነገር ነበረ? ሰዎች ለምሳሌ ደውለው ሞትሽን ወይ ከአንቺ ያረጋገጡበት መንገድ ሊሆን ይችላል። ያው በህይወት አለሽ ወይ አንዱ ነገር ይመስለኛል። ሁሉም ደውሎ hello ስትይ በህይወት አለሽ ነው የሚልሽ። ከዛ ባለፈ ግን የተለየ ገጠመኝ ነበረሽ?
የተለየ ገጠመኝ ነበረኝ እና አንድ አባት ደውለውልኝ በጣም ያለቅሳሉ። ምን ነው ልጄ ስኳር ታማሚ ነኝ፣ በቃ ከልጆቼ ጋር እንትን ብል ምን ይጠቅምሻል አይነት ነገር አለው እኮ እያልኳቸው በጣም ያለቅሱ ነበር። በቃ እየዬ እያሉ ነበረ ሲያለቅሱ የነበሩትና ከጎጃምና ከሐዋሳ የደወሉልኝ አባቶች በጣም በቃ ስሜቴን ነክተውኛል። እውነት ለመናገር እስከ መጨረሻ ባቡል ኸይር ላይ እንድፋለምም ቅዋ ሆኖኛል። እውነት ሞቼ ቢሆን ይሄን ሁሉ ሰው አሳዝን ነበር የሚለው ነገር ነው። ለአጠቃላይ በእኔ ምክንያት ላዘናችሁ ወይ ደግሞ የኔ እንትን የተሰማችሁ በሙሉ አጥፍቼ ከሆነ ይቅርታ ጠይቃለሁ። ግን አሁንም ፕሮግራሙን እንድትማሩበት ነው የምጠይቀው።
ወደ ቅድም hold ወዳደረግነው ወደ ባቡል ኸይሯ እንሄድ።
እንችላለን።
ያው እንዳያችሁት ነው እንግዲህ ሞቻለሁ ብላችሁ አስቡትና ባቡል ኸይርን ትቼስ ቢሆን የሞትኩት የሚለው በዚህ ደረጃ አዝረክርኬ ሁሉን ነገር ሞቼ ቢሆንስ የሚለው ነገር ያሳስባል ትንሽ። እና እንደዚህ እንዳዘናችሁልኝ ባቡል ኸይር ላይ እንረባረብ፣ አንድ ቋሚ ነገር ለባቡል ኸይር እናድርግ። መልእክቱ ዞሮ ዞሮ ለኸይር ነው ነው የምለው እኔ። አሁን ላይ እንዳየሽው ነው፣ ቋሚ ነገር የለውም። ከዛም ከዚህ መጥቶ ነው ባቡል ኸይርን support የሚደረገውና ግን ቋሚ ነገር ያስፈልገዋል ቀጣይ እንዲሆን። ስለዚህ የሁላችሁም ወቅፍ እንዲሆን ነው። በቃ ይሄ ሁሉ የተጨነቀልኝ ሰው ቢረባረብ አንድ የባቡል ኸይር ወቅፍ፣ ያንቺ 10 ሳንቲም የእሷ 10 ሳንቲም የሚሆን 10 ብር የሁሉም ተደምሮ አንድ ወቅፍ ያቋቁማል እውነት ለመናገር። እና በዚህ አጋጣሚ ያው ጋብዛችኋለሁ፣ አንድ ወቅፍ እናድርግ ለባቡል ኸይር እንሻላ የሚለውን ነው። ያልጎበኛችሁ መታችሁ ጎብኙ። በዚህ ጉዳይ ያዘናችሁ ይቅርታ ጠይቃለሁ። የተደሰታችሁ ደግሞ የተማራችሁበት next ምን ላድርግ በ life የሚለውን ነገር እንድታስቡ ነው። ብዙ አቅም ያላችሁ ሰዎች አላችሁ፣ ይሄ ነገር ትማሩበታላችሁ ብዬ አስባለሁ። በዛው ከተማራችሁ በኋላ ባቡል ኸይር ላይ ወቅፍ አድርጉ ነው እንግዲህ ምለው።
ሞቴን ካያችሁ በኋላ።
ሞቴን።
አዎ፣ ሞትን ካያችሁት በኋላ ከሞትኩኝ በኋላ የኔ ጥቅም ምንድን ነው? Almost ሞቻለሁ የሚለውን ነገር ግን ሳልሞት
እውነት ሆኖ ቢሆን ኖሮ ነው አይደለ? አንድ ቀን የማይቀር ነው አይደል? የህይወት መቋጫው ሞት ነውና
ነው ብለው እንዲያስቡ ነው አይደል? አሁን መልእክትሽ ሞታለች ብለው ያስቡና እኛ በእሷ ቦታ ነን
ብንሆንስ የሚለውን ነገር feel እንዲያደርጉ ነው።
እንደ ሀኒዬ የአንቺ የህልፈት ዜና በዚህ መልኩ ሰው ተረድቶት ማለት በትክክለኛው ቢረዳው ምናልባት ማዘንና ሰዎች ራሳቸውን እንዲያዩበት ነው የነበረው። አሁን በተቃራኒ ሆኖ የሆነ የአንድ ሰው የህልፈት ዜና ብዙዎች ምን ያህል ሊጎዳቸው እንደሚችል ነው ያየንበት። እና የሀናን ባቡል ኸይር የህልፈት ዜና መሰማቱ በዚህ መጠን ሰዎችን ይረብሻል፣ እኔ ጋም ደርሶ እንደዚህ በጣም ያስጨንቀኛል፣ ሰዎች ይናደዱብኛል፣ እንደዚህ ያደርጋሉ ብለሽ አስበሽው ነበረ?
እኔ አላሰብኩም። በእኔ እውነት ለመናገር ለእኔ ለማርበት ነው ያደረጉት ብዬ ቦታም አልሰጠሁትም። ምልሽ በቃ እኔ እንድማርበት ነው ያደረጉት እና ምን ያህል እኔ ምንም አልሰራሁም፣ ግን ምን ያህል ያው በነገራችን ላይ member ኦች በጣም ነው የምወዳቸው። በእርግጠኝነት ምነግርሽ ሌላ ቦታ ቢሆን ኖሮ እኔ ጥዬ ወጣ ነበር።
የዛን ቀን
ብዬ አልጨርስም ነበር ፕሮግራሙን።
ቢቀርስ ነበር።
እኔ በተአምር ቁጭ ብዬ አልጨርስም ነበር፣ ትቼ ነበር የምወጣው። ግን ያው እኔ ደግሞ በጣም የምወዳችሁ member ናችሁ። ያው ማለት member ማለት ያው
እንደው እድሉን ማንጣና እድሉን ማንጣና ስላከበርሽን አላህ ያክብርልን።
ለማለት ነው። በዚህ አጋጣሚ በጣም ነው ማከብራችሁ። በጣም thank you ወላሂ ቀጥሉበት። አያያዛችሁ ጥሩ ነው። ምናልባት member በዚሁ ከቀጠለ ብዙ ነገር ልንማርበት እንችላለን እና የእኛም አለኝታ ይሆናል እና ሌላም ሌላም ሰዎች እንዲጠቀሙበት ሌላም ሙስሊም ያልሆኑ ወገኖችም የሚማሩበት ይሆናል ብዬ ነው የማስበው። አላህ ቅዋውን ይስጣችሁ፣ አጅራችሁን ከፍ ያደርገው። እኔ በጣም እንደ አይን ብሌን የማያችሁ ስለሆናችሁ በጣም ነው መግለጽ አልችልም። እንዳታስለቅሱኝ ደግሞ ድጋሚ።
ዛሬ ማልቀስ የለም።
እኛም ስላከበርሽን ሀኒዬ አላህ ያክብርልን። ተውበት የምናደርግባቸው ብዙ መንገዶች አሉ። ምናልባት ሞት ደግሞ በጣም ትልቁ ማንቂያ ደውል ይመስለኛል። እንደው ከሞት የተሻለ ማንቂያ አለ?
ልክ ነሽ። ከሞት በላይ ሌላ መካሪ የለም። አስደንጋጭ ነገሮች ይኖራሉ፣ ህመም፣ ድንገተኛ አደጋዎች ምናምን ይኖራሉ፣ ግን ወዲያው ይረሳሉ። ሞት ግን ከባድ ነው፣ ሁሌም አዲስ ነው። ቅርብ ያሉን ቤተሰቦች ጋር ሩቅ ያሉ እንዲሁ ደግሞ በአይንም የምናውቃቸው ቤተሰቦቻችን ዘመድ ሲያልፉ እንደነግጣለን። ጥፍጥናም ቆራጭ ነው የተባልነው ሞትና ከዛ በላይ ምንም የለም።
ሀኒዬ እንግዲህ ሁለት ቤተሰብ ነው ያለሽ፣ ሁለት የምታስተዳድሪው ማለት ነው። ልጆችሽ አሉ፣ አንቺ ወለድሻቸው። ከዛ ባሻገር ደግሞ ሁሌ አንቺን እጅ ጠብቀው የሚኖሩ በርካቶች አሉ፣ አቅመ ደካሞች አሉ። 2000 የሚሆኑ ሰዎችን በአሁን ሰዓት ታስፈጥሪያለሽ። የእነሱን ስሜት አይተነዋል። እንግዲህ እሁድ ጠዋት ላይ ባቡል ኸይር እንደ ሀዘን ቤት መስሎ ነበረ፣ ሲዳብሱሽ ነበረ፣ አለሽ ወይ በህይወት ብሎ መኖርሽን ሁላ አላመኑም ነበረ። ፕሮግራሙ በታየበት ሰዓት ግን ያው ቤተሰብ ጋር ነበርሽና ሰው ሁላ እየደወለ እንደዛ ሲልሽ ልጆችሽ ጋር የነበረው ስሜት እንዴት ያለ ነበር?
ያው ልጆቼ የኑረዲንንም አብረን አይተን ነበርና እንደዛም ሆኖ ግን በጣም ነው የተሰማቸው፣ አለቀሱ በጣም። ያው እንደ ቤተሰብ ብዙ ነገር ትያለሽ። ያው አማና የምሰጣቸውም ነገር አለ፣ in case ሊፈጠር ይችላል። በጣም ተሰምቷቸዋል። ያው ለኸይር ነው እንግዲህ ሁሉም ነገር። ሁለተኛው ባቡል ኸይር ነው። ባቡል ኸይርን እንግዲህ ብዙ ፕሮግራሞች አሉን ባቡል ኸይር ላይ። አሁን ለኢፍጣሩ ለአንድ ቤተሰብ 3500 ብር ነው ለአንድ ቤተሰብ ያወጣ ነው። ለአንድ ሰው 126 ብር ነው በቀን። እዚህ ላይም ቢሳተፉ በጣም ጥሩ ነው። ሁለተኛ የአመት 18 ሺህ ብር ለአንድ ቤተሰብ የአመት በአሁኑ ሰዓት 18 ሺህ ብር በጣም ቀላል ነው እና ለአንድ ቤተሰብ ሀቂቀተን በተራ ነገር የምናጠፋው ነገር ስለሆነ የሚችሉ ሰዎች እዚህ ላይ ቢሳተፉ። ግን ባቡል ኸይር ብቻውን ማድረግ የሚችለው ነገር አይደለም። የሁላችሁንም እገዛ ይጠይቃል። በስተመጨረሻ 7335 OK በማለት ባቡል ኸይርን ይደግፉ። አንድ ብር በሚቆረጠው አንድ ብር በጣም ብዙ አስተዋጽኦ ነው የምታደርጉትና አሁኑኑ እንግዲህ 7335 OK ብላችሁ subscribe ያደርጉ ወይም ደግሞ የባቡል ኸይር ቤተሰብ ይሁኑ ብዬ ነው ምጋብዘው። ረመዳናችንን የምንማርበትና ካላህ ከጌታችን ምህረትን የምንጠይቅበት ረመዳን አላህ ያደርግልን።
አክብረሽን ስለመጣሽ እጅግ አድርገን እናመሰግናለን። ሀኒዬ ስላከበርሽን አላህ ያክብርልን። እኛም በጣም እንወድሻለን። እንግዲህ እድሜን ከጤና ጋር እንመኝልሻለን። የነበረን ቆይታ ይህን ይመስል ነበር።
ክቡራትና ክቡራን ተመልካቾቻችን በተውበት ወደ ምህረት አብሮነት በረመዳን 6 ይቀጥላል፣ አልተጠናቀቀም። የእኛን ቆይታ ግን ጨርሰናል። አብራችሁን ቆዩ።
አብሮነት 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 አብሮነት።